ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 13 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ በዛሬው ዕለት በመላው ዓለም ተከብሮ የዋለውን የኢድ አልአድሃ በዓል ምክንያት ለእስልምና ተከታይ ወገኖቻችን ኢትዮጵያውያን እንኳን አደረሳችሁ እንላለን። የዛሬ ዝግጅታችንን የምንጀምረው በዜና ይሆናል። ከዜናው በማስከተልም ውሃ ፈርቶ ወንዝ ገብቶ በሚል ርዕስ የቀረበ ሀተታ አለን። ከዚያም ዴሞክራሲን በሚመለከት ሌላ ከዝግጅት ክፍላችን የቀረበ ጽሑፍ አለን። በዚህም የዛሬ የመጀመሪያ ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በቅድሚያ ርዕሶቹ። የኢድ አልአድሃ በዓል በታላቅ ድምቀት ተከበረ። የወያኔ አገዛዝ በኢንተርኔት አጠቃቀም ከዓለም የመጨረሻ ተርታ ላይ ይገኛል ተባለ። በሳውዲ አረቢያ የሐጅ በዓል ሲከበር ብዙ ሰዎች ሞቱ፣ ሌሎችም ቆሰሉ። በየመን በአንድ መስጊድ ውስጥ አጥፍቶ ጠፊዎች ባፈነዷቸው ቦምቦች ከ25 ሰው በላይ ሞተ። የቡርኪና ፋሶ ጊዜያዊ ፕሬዝዳንት በይፋ ስልጣናቸውን ተረከቡ። አሁን ወደ ዝርዝሩ።
ዛሬ መስከረም 13 ቀን 2008 ዓመተ ምህረት በመላ ሙስሊም ዓለምና በኢትዮጵያ 1436ኛው የአረፋ በዓል በእስልምና ሃይማኖት ተከታዮች ዘንድ በታላቅ ድምቀት ተከብሮ አልፏል። በተለይም በአዲስ አበባ ከተማ ከማለዳው 12 ሰዓት ጀምሮ በኢድ ሰላት ወደሚሰገድበት የአዲስ አበባ ስቴዲየም የተመመው ሕዝብ ሙስሊሙ በመንገድ ግራና ቀኝ የወያኔ ፌዴራል ፖሊስ ጥበቃና ፍተሻ እየተደረገበት እንደዚሁም ትንኮሳ እየተደረገበት ምንም አይነት ወረቀት ይዞ ወደ ስቴዲየም መግባትም ተከልክሎ እንደነበር ታውቋል። በዚህ ግልጽና ስውር ጥበቃ በተጠናከረበት በዓል ላይ ወያኔ የተሾሙና በህዝበ ሙስሊሙ እውቅና ያላገኙት የሃይማኖት መሪ የተባሉ ግለሰቦች ከሃይማኖታቸው ይልቅ አራት ኪሎ ቤተ መንግስት ያለውን ወያኔን ያመኑ፣ ለፈጣሪ ከማገልገል ይልቅ ለወያኔ ታማኝ አገልግሎት የሚሰጡት፣ የህዝበ ሙስሊሙን የሃይማኖት መብትና ነጻነት የጠየቁትን እንደ ወያኔ ሽብርተኛ በማለት ከእስር እንዲፈቱ ምንም አይነት ጥረት የማያደርጉ የሃይማኖት ካድሬዎች ውዳሴ ወያኔ ማቅረባቸው ታውቋል። ይህንን በዓል አስመልክቶ የወያኔ አገዛዝ ብዛት ያለው ፌዴራል ፖሊሱን ያሰማራ ሲሆን ስውር ጥበቃውንም አጠናክሮ እንደነበረና ትንኮሳም ያደርጉ እንደነበረ ለማወቅ ተችሏል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት በዓለም ላይ ካሉ አገሮች ለዜጎቻቸው ኢንተርኔትን በማዳረስ የተጉ አገሮችንና ኢንተርኔትንም አሁንም በበቂ ያልደረሰባቸው አገሮችን ስም ዝርዝርና ሰንጠረዥን ይፋ አድርጓል። ዓመታዊ ሪፖርቱ እንደሚያሳየው ደቡብ ኮሪያ አሁንም ለሕዝቧ ኢንተርኔትን በማዳረስ ቀዳሚ ቦታ እንደያዘች ስትቆይ፣ ሳውዲ አረቢያና ኳታርም ኢንተርኔትን በማስፋፋት ግንባር ቀደም ከተባሉ አገሮች ተርታ ተቀምጠዋል። ኢንተርኔት በመጠቀም ያልቻሉና አገልግሎቱን ያላገኙ በአብዛኛው ደሃ ሀገሮች ሲሆኑ የመጨረሻውን ተርታ ይዘው ከሚገኙ ሀገሮች የአፍሪካ ሀገሮች መሆናቸውን ታውቋል። የእድገትና ብልጽግና ከበሮ የሚደበድበው የወያኔ አገዛዝ ከዚህ የመጨረሻ ተርታ ከተቀመጡ 10 ሀገሮች ውስጥ መሰለፉ ይታወቅ እንጂ በኢንተርኔት አጠቃቀም ጣልቃ የሚገቡና ከሚሰልሉ ሀገሮች ውስጥ ግን የወያኔ አገዛዝ አሁንም የመጀመሪያውን ተርታ ላይ ይገኛል። በዓለም ላይ በኢንተርኔት አጠቃቀም የመጨረሻ ተርታ ላይ ካሉ ሀገሮች ወያኔን ጨምሮ የሻዕቢያዋ ኤርትራ፣ ኒጀር፣ ጊኒ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ማላዊ፣ ሞዛምቢክና ቡሩንዲ ይገኙበታል። እነኚህ ሀገሮች ከህዝባቸው 2% ብቻ የኢንተርኔት ተጠቃሚ ነው።
የወያኔ አገዛዝ የወያኔ ዘረኛ አምባገነን አገዛዝንና በኢትዮጵያ የሰፈነውን ቅጥ ያጣ ድህነትን ለመሸሽና ወደ አውሮፓ በመሄድ ኑሮና ሕይወትን ለማሻሻል የሞከሩ ነገር ግን በመንገድ ላይ ጉዞ በሜዲትራኒያን ባህር ላይ ሕይወታቸው ለጠፋ ዜጎች ሞት ተጠያቂ የተባሉ ሁለት ሰዎችን የወያኔ አገዛዝ ክስ እንደመሰረተባቸው ታወቀ። ሁለቱ ተጠርጣሪዎች ኢትዮጵያውያን ሲሆኑ ኡመር ሙሳና አብዱልመና አደም የተባሉ ግለሰቦች ሲሆኑ ዜጎችን እንደ መያዣ በመጠቀም በሱዳንና በሊቢያ ከሚገኙ ግብረ አበሮቻቸው ጋር ከስደተኞች አስገድደው ገንዘብ እንደሚቀበሉና በየካቲት ወር በሜዲትራኒያን ባህር ላይ ለሞቱ አራት ሰዎችም ተጠያቂ ናቸው ማለት ተከሰዋል። ተከሳሾቹ ከስደተኞችና ከቤተሰቦቻቸው $3400 እንደተቀበሉ የክሱ ቻርጅ አትቷል። ተከሳሾቹ ጥፋተኛ ሆነው ከተገኙ በወያኔ ሕግ ከ5 እስከ 20 ዓመት እስራት የሚጠብቃቸውም ይሆናል። የሕግ ባለሙያዎች ግን ዜጎችን አማለውና አታለው ጥቅም ለማግኘት የሚተጉ ወንጀለኞችን መያዝና መቅጣት እንዳለባቸው በመግለጽ ነገር ግን ለስደተኞች ምቹ ሁኔታን በመፍጠር ዜጎችን በሀገራቸው ሰርተውና ጥረው እንዳይኖሩ እንቅፋት የሆኑ በሀገር ውስጥ ድህነትና ጭቆና ምክንያት ውጪ እንዲያዩና ሕይወታቸው አደጋ ላይ እንዲወድቅ ያደረጉ የወያኔ መሪዎችም ለፍርድ መቅረብ አለባቸው ይላሉ።
በሳውዲ አረቢያ የሐጅ በዓልን ለማክበር በመካ ከተማ የተገኙ ሙስሊሞች ቁጥር ከ2 ሚሊዮን በላይ የደረሰ ሲሆን ሚና በተባለ ቦታ በሰይጣን ምስል የተሰራ ግንብ ላይ ድንጋይ የመወርወር ስነ ስርዓት በሚደረግበት ወቅት ያልታሰበ ግፊያ ተነስቶ 450 ሰዎች ሲሞቱ 719 ጉዳት የደረሰባቸው መሆኑም ተነግሯል። ለግፊያው ምክንያት የሆነው ምን እንደሆነ እስካሁን የታወቀ ነገር ባይኖርም ከዚህ በፊት በተደጋጋሚ የታየ ክስተት መሆኑ ታውቋል። የሳውዲ ባለስልጣኖች የተጎዱትን ለማውጣት 4000 ሰዎችና ከ220 በላይ አደጋ መከላከያ ቡድኖችን ያሰማሩ መሆናቸውን ገልጸዋል። ከጥቂት ቀናት በፊት የሐጅ ጎብኚዎችን ለማስተናገድ የሚያስችል ህንጻ በመሰራት ላይ እያለ አንድ ክሬን ወድቆ በተፈጠረው አደጋ 109 ሰዎች መሞታቸው ይታወሳል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በየመን ዋና ከተማ በሳንአ በአንድ መስጊድ ውስጥ አጥፍቶ ጠፊዎች ይዘዋቸው የነበሩትን ቦምቦች በማፈንዳታቸው ቢያንስ 25 ሰዎች ሕይወታቸውን ሲያጡ ከ36 በላይ የሚሆኑ ደግሞ ከባድ ጉዳት የደረሰባቸው መሆኑን ከአካባቢው የተገኘው ዜና ይገልጻል። አንደኛው አጥፍቶ ጠፊ መስጊድ ውስጥ ሆኖ የያዘውን ቦምብ ካፈነዳ በኋላ ከአደጋው እየሸሹ ወደ ውጭ የሚወጡትን ሰዎች ለማጥቃት ሌላኛው መስጊዱ መግቢያ ላይ ሁለተኛውን ቦምብ አፈንድቶ ራሱንና ሌሎች ሰዎችን ገድሏል። ቦምቡ የፈነዳበት ባሊሊ እየተባለ የሚጠራው መስጊድ በሳና ከሚገኘው የፖሊስ አካዳሚ አጠገብ የሚገኝ ነው። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ ወገን ባይኖርም በየመን የሚንቀሳቀሰው የአይሲስ ክፍል እንደሆነ ይገመታል። አጥፍቶ ጠፊዎች ጥቃቶችን ያካሄዱት በስደት ላይ የነበሩት የየመን ፕሬዝዳንት ከነበሩበት የስደት ቦታ ኤደን ከተማ ገብተዋል በተባለ በቀናቶች ውስጥ ነው። መላውን የመን ይዘው የነበሩት የሁቲ አማጽያን ከጥቂት ጊዜ ወዲህ በፕሬዝዳንቱ ደጋፊዎችና በውጭ ኃይሎች ጥምረት ከያዟቸው በርካታ ቦታዎች እየለቀቁ ቢመጡም በዋና ከተማዋ በሳንዓ እና በሌሎች ሰሜናዊ ግዛቶች አሁንም ይዞታቸውን አጠናክረው ይገኛሉ። በተባበሩት መንግስታት ድርጅት ግምት በሳውዲ የሚመራው ጥምር ኃይል በሁቲዎች ላይ በአየርና በየብስ ጥቃት ማካሄድ ከጀመረ ካለፈው የካቲት ወር ወዲህ ከ4900 ሰዎች በላይ የተገደሉ ሲሆን ከነዚህ ውስጥ 2200 የሚሆኑት ሰላማዊ ሰዎች ናቸው። የቡርኪና ፋሶ ጊዜያዊ ፕሬዝዳንት በትናንትናው ዕለት የምዕራብ ሀገሮች ፕሬዝዳንቶች በተገኙበት ዝግጅት በይፋ እንደገና ወደ ስልጣናቸው መመለሳቸው ለሕዝብ ተገልጿል። የመፈንቅለ መንግስቱ መሪ ጀነራል ዲንዴሬ የምዕራብ አፍሪካ መሪዎችን በአውሮፕላን ጣቢያው ተገኝተው የተቀበሉ ቢሆንም በስነ ስርዓቱ ላይ አልተገኙም። ጀነራሉ ለሀገር ውስጥ ጋዜጠኞች በሰጡት መግለጫ በእሳቸው መሪነት የተካሄደው መፈንቅለ መንግስት ትልቅ ስህተት መሆኑን ገልጸው ሕዝብ የማይደግፈው በመሆኑ እቅዳቸውን ባጭሩ እንዲቀጭ መሆናቸውን ተናግረዋል። ጉዳዩ በሰላም ማለቁ ያስደሰታቸው መሆኑን ገልጸው ለድርጊቱ ሙሉ ኃላፊነት የሚወስዱ መሆናቸውንና ከፍትህም እንደማይሸሹ ተናግረዋል። የግብጽ መንግስት በምህረት ከፈታቸው 100 እስረኞች መካከል ሁለት የአልጀዚራ ጋዜጠኞች እንደሚገኙበት ታወቀ። መሐመድ ፋህሚ የተባለው የካናዳ ዜግነት ያለውና እንዲሁም ባህር ሙሐመድ የተባለው ግብጻዊ የአልጀዚራ ጋዜጠኞች የተፈቱ ሲሆን ከዚህ በፊት የሐሰት ዜና አሰራጭታችኋል፣ ከታገደው ከሙስሊም ወንድማማቾች ጋር ተባብራችኋል በሚሉ ክሶች የ3 ዓመት እስራት ተፈርዶባቸው በእስር ላይ እንደነበሩ ይታወቃል። የግብጽ መንግስት ቃል አቀባይ ሌላ የተፈታ ሶስተኛ ጋዜጠኛ መኖሩን ቢገልጽም ማንነቱ እስካሁን አልታወቀም።
ከተፈቱት እስረኞች መካከል ሰላማዊ ሰልፍ በማደራጀትና በመሳተፍ የተከሰሱ ዕውቅ ተቃዋሚዎች የሚገኙበት ሲሆን ሌሎች የጤና ችግር ያለባቸውም እስረኞች ተፈተዋል። የጅምላ ምህረት ተደርጎ እስረኞቹ የተፈቱት የኢድ አልአድሃ በዓል ከመከበሩ በፊትና ፕሬዚደንት አልሲሲ በተባበሩት መንግስታት ድርጅት ዓመታዊ ስብሰባ ላይ ንግግር ለማድረግ ወደ ኒውዮርክ ከመሄዳቸው በፊት ነው። የአልጀዚራ የዜና ተቋም ታስረው ለነበሩ ባልደረቦቹ መፈታት ያስደሰተው መሆኑን በመግለጽ መግለጫ አውጥቷል። አልጀዚራ የዜና ተቋም ቀድሞውንም ቢሆን ተገቢውን ዜና ለሕዝብ ከማዳረስ ውጭ የሰሩት ወንጀል ባለመኖሩ ከእድሜያቸው ውስጥ 2 ዓመት መባከን አልነበረበትም ካለ በኋላ በሌሉበት ክስ የተመሰረተባቸውና የተፈረደባቸው ወደ 7 የሚደርሱ ጋዜጠኞች ከክሱ ነፃ እንዲሆኑ ጠይቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ቀስተ ደመናችን ተናገር ባንዲራው፣ ተናገር ባንዲራው፣ ታሪክ አይጣፍጥም አዲስ ሰው ሲያወራው፣ አዲስ ሰው ሲያወራው። አንቺ አፍሪካ ሙዳይ የፍቅር ምሳሌ፣ የፍቅር ምሳሌ፣ እኔ ሲበቃኝ ናት ልጇ ነው መባሌ፣ ልጇ ነው መባሌ። ኢትዮጵያ ኢትዮጵያ የጀግኖች ዋሻ መኖሪያ የድል አምባ መናኸሪያ፣ ኢትዮጵያ ኢትዮጵያ የጀግኖች ማፍሪያ ማድረጊያ የሰው ዘር ሐረግ ማፍለቂያ፣ ሀገሬ አምላክሽን ማን አስቀይሞታል? ትላንት ያየነው ሰው ሳድር ይሞታል። ከወሬው ይሆን ወይ ከጆሮአችን ጥሩ ጥሩ ነገር ያለመስማታችን ያለመስማታችን። ቀስተ ደመናችን ተናገር ባንዲራው፣ ተናገር ባንዲራው፣ ታሪክ አይጣፍጥም አዲስ ሰው ሲያወራው፣ አዲስ ሰው ሲያወራው። ኢትዮጵያ ኢትዮጵያ የሀሳቤ ናፍቆት መዋያ የፍቅሬ ክብሬ ማደሪያ፣ ኢትዮጵያ ኢትዮጵያ የሕይወቴ ማብቂያ ማለፊያ የነፍሴ ስኳ ማረፊያ።
ውሃ ፈርቶ ወንዝ ገብቶ እንዳይሆን እንዳይሆን አደረገውም ይባላል። ለነገሩ ፍየል ወዲህ ቅዝምዝም ወዲያም ይገልጠዋል። በዚህ ረገድ ፖለቲካን እንደ ጨዋታ ወስደውት ወይም እንደ ንግድና የጡረታ እንቅስቃሴ በመደዴነት ይዘው ሲያንቦጫርቁት የከረሙትን ማየቱ ይበቃል። ውሃ የሚፈራ ዘሎ ወደ ወንዝ ቢገባ የሚከተለው ውጤት የሚያምር እንደማይሆን ግልጽ ነው። ትግል ብሎ መስዋዕትነትን ፈርቶ የሚሆን አይደለም። ትግል ስንል ጠመንጃ ይዞ የሚደረግን ፍጥጫ ብቻ ሳይሆን ሰላማዊ ትግል የሚባለውንም ነው። ባዶ እጅ ተሰልፎ የታጠቀ አፋኝ ኃይል ጋር መፋጠጥ ወኔንና ለመስዋዕት ዝግጁነትን ይጠይቃል። በመሆኑም ነው የሰላማዊ ትግል አባወራንን ባዮች አንዲትም ቀን በአስጊ ሰላማዊ ሰልፍ ላይ ተገኝተው የማያውቁት። ስለ ትግል ማውራት መደስኮር ሌላ፣ በተጨባጭ ትግል መሳተፍ ሌላ። ወኔ እምነትን ተከትሎ የሚመጣ ነው። እምነቱ ንዋይና ስልጣን የሆነ ግለሰብ የመስዋዕትነትን ጽዋ ሊጠጣ መቼም አይፈልግም። ራዕይና ርዕዮትን የሚቃወሙና በግልብ ጸረ ርዕዮት አቋም የሚይዙ የሚቃኛቸውም የሚመራቸውም እምነት ባለመኖሩ ለትግሉ ታማኝነት ሆነ ቆራጥነትን ያጣሉ። አገር ወዳድነት ትግሉ ነው ሕይወቴ፣ በኢትዮጵያ ማመን ራሱ ርዕዮት ነው። ለስር ነቀል ለውጥ ከዚህ በላይ ዕውቀትና ግንዛቤ ማስፈለጉ እንዳለ ሆኖ እስከ መጨረሻው በቆራጥነት ለመግፋት ግን ጠንካራ እምነት ማስፈለጉ ግልጽ ነው። ውሃን የሚፈራ ወደ ወንዝ ባይገባ ነው ነገሩ። ፖለቲካ ድርጅትን ከመምራትና ከመታገል ከማታገል ጋር እስከ ተያያዘ ድረስ በቀላሉ ወይም እንደ ትርፍ ጊዜ ስራ የሚወሰድ አይደለም። ሙያተኛነትን ይጠይቃል። ከመዝረክረክ የራቀ ዕውቀትና ግንዛቤን የሚጠይቅ። ላለፉት 24 ዓመታት የፖለቲካ ትግል በአግባቡ ባለመያዙ የሚፈጸሙ ስህተቶች ለወያኔ አመችተው ስልጣኑ ላይ ሊቆይ ችሏል። ካለፉት ተመክሮች መማር ሲገባ ያለፈውን ትግል ሁሉ ማክቸልቸልና መማር እምቢ በማለት በሚያሽር መንገድ መጓዝን ትተው ሲደናበሩ ለስልጣኑ ሟች የሆነው ወያኔ የበላይነትን ይዞ በአሸናፊነት እስካሁን ሊወጣባቸው ችሏል። መድረኩና ጊዜም ለሚዘባርቁት ሆነና አስፈላጊውን እርምት ማድረግ አልተቻለም። አንዱ ውሃን ፈሪ ሌላውን እየተከተለ በወንዝ መስጠም ሆነ ዕጣ ክፍላችን። የ1997ቱ ምርጫ ሁኔታና ትግል በአግባብ ቢያዝ ኖሮ ቡከኖችና ቅጥረኞች ትግሉን ባላደናቀፉ ባልጎዱ ነበር። የታጋዮች ምስጢር በአደባባይ ፈሶ ባልተጠቁም ነበር። ነበር መብዛቱና ቁጭት መበራከቱ ስህተቶች መፈጸማቸውንም ጠቋሚ ነው። ወኔ ሲባል ፍርሃቱ ያሸነፈውን የጦር መሪ ወይም የተዋጊ ድርጅት አለቃ ማድረግ አይቻልም። ወታደራዊ ዕውቀት አልባው እንኳን ባታሊዮን ሁለት ሰውም አያዋጋም። ይህን ሐቅ መካድ ተጨማሪ ጉዳትን ያስከትላል እንጂ ሁኔታውን አይለውጥም። ልጅ የተሰጠውን ተቀብሎ ለቀሪ ይለምናል የሚሉ የድርጅት መሪዎች ሕዝብን የሚያታግሉ ሳይሆኑ ወኔውን ተስፋውን የሚያደባዩ ናቸው። አይተናቸዋል። የሕዝብ አድማ ሲያፈርሱ ታዝበናቸዋል። ድርጅትን ሲበታትኑም ታዝበናል። አለሚናቸው ተሰማርተው ትግሉ ሲጎመዝዝ ሲከዱም ደጋግመን ያየነው ነው። ዋና የማይችሉ ወንዝ እየገቡ ሲጠፉ ሲያጠፉ ማየቱ ሰልችቶናል ብንልም ስህተት አይሆንም። ይህ ሁሉ እንደ ማሳሰቢያ ተወስዶ የትግሉ ጎራ ቢጠራ ቢጠናከር የወያኔ ዕድሜ ያጥራል። ኢህአፓ ገና ከመጀመሪያውም ሀገር አድን ትግል ያለው ይሳካል።
በለው ወረቼ በለው ወረቼ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተቋቁሱ በለው ጋሻ ጃግሬዎች በለው ሲተቋቁሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥል አይተው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ይወለድ እንጂ ሺበለው ከወለዱ አይቀር ሺበለው ስም የሚያስጠራ ሺበለው በሺ የሚቆጠር ሺበለው ባይወለድስ ሺበለው የሰው መራጭ ሺበለው ሲራብ ወገኑን ሺበለው ክብሩን ለዋጭ ሺበለው አይመኩበት ሺበለው ጋሻ አይሰጡት ሺበለው እህል ይፍጅ እንጂ።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለኦክቶበር 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ህልሜ በአሳዬ። ጭልጥ ብዬ ከተኛሁበት ሰማሁና ጫጫታ፣ በእንቅልፍ ልቤ እንዳለው ተንጠራርቼ ሳልነቃ መስኮቱን ከፋፍቼ የሆነውን ላጣራ በዓይኔ ማማተር ጀመርኩ ቀኝና ግራ። ከመቅጽበት ድሮ የማላውቀው ፈጽሞ ያልገጠመኝ በድንገት አንገቴን አንቆ ስቦ እየጎተተኝ የፖለቲካ ትንቅንቁ ከናረበት እያሯራጠኝ ዲያስፖራና ኢትዮጵያ እያዳፋ ወስዶ በህልሜ ዘለቀኝ። ከዛም መጀመሪያ ከዲያስፖራው መናገሻው ላይ ቦርሳቸውን አንጠልጥሎ እየተንገዳገዱ የሚሮጡትን ሳይ ገርሞኝ፣ ምን ነው ጎበዝ፣ ምን ነካችሁ እስከዚህ ድረስ እያራወጠ የሚያዳፋችሁ ብዬ ስጠይቃቸው ጥርሳቸውን ነክሰው ዓይናቸውን አፍጠው በስልጣን የሚያቆየንን መመሪያ ለመውሰድ ከዚህ ብንመጣ የዋሽንግተኑ ግብረ ኃይል የተባለ አሸባሪ ሽፍታ ስላሳደደን ነዋ መቆሚያና መቀመጫ እያሳጣ ሲሉኝ ግራ ተጋባሁና አይን አይናቸውን እያየሁ ለመሆኑ ለመንግስታችሁ መመሪያ ሰጪው ማን ነው ስላቸው በንዴት አይናቸውን አፍጠው ትክ ብለው አዩኝና አሃ አንተም እንደነሱ ሌላው አሸባሪ ነህ፣ ዞር በል ከፊታችን ዳግም እንዳናይ ቶሎ ጥፋ ብሎ ሲጮሁብኝ ፈንጠር አልኩኝና ፊቴን አዙሬ ሁኔታውን ላጣራ ዘው ብዬ ገባሁኝ ከሀገሬ። ከዛም እንደደረስኩ ከወዲያ ወዲህ እየተወራጩ ወያኔ እኮ ጉድ ሰራን እያሉ ጸጉራቸውን የሚነጩ እንደ ቁራ የሚንጫጩና የሚንጣጡ አጋጠሙኝና ትክ ብዬ አስተውዬ ሳያቸው ለካስ እነዛ ጠማማዎች ድሮም ማውቃቸው የግንቦቱን የህዝብ ድል በወያኔ ያስቀሙ ናቸው። ወዲያውኑ አንደኛው በአግራሞት አይን አይኔን እያየ ይኸውልህ በምርጫው ተሸንፋችኋልና ወንበር የላችሁም ተባለ። ሌላውም ቀበል አደረገና አየሁ አይደል ይህን መንግስት አሁንም በዲሞክራሲያችን ላይ ሲያሾፍና ሲቀልድ አሉኝ። የሌባ ጣታቸውን ቀስረው ከዓይኔ ጥግ። እኔም ድምፄን ቀንሼ በለሆሳስ በመናገር ግን ህዝቡ እውነት እናንተን መርጦ ነበር ብዬ ጠየቅኳቸው በመጠርጠር። ኧረ ህዝቡማ አዲስ አውጥቶልን እንኳንስ አምኖ ድምፁን ሰጥቶ ሊመርጠን ከሃዲ ጲላጦሶች እያለ ይኸውና እስከ ዛሬ ድረስ እንደረገመንና እንዳወገዘን አለ። ከዛም ቀጠል አደረግኩና ታዲያ እንደዛ ከሆነማ ይህንን ሁሉ ብስጭት ምን አመጣው አልኳቸው እንደገና። እነሱ አየህ ምርጫው ገና ሳይጀመር መንግስት እኛን ሰብስቦ እንዲህ ብሎን ነበር። እኛን ካጀባችሁ በኮረጆ ግልበጣ ምርጫ እንሰጣችኋለን ብሎን ነበር የፓርላማውን መቀመጫ። ዛሬ እንዲህ ጠቅልሎ ሊወስደው ለራሱ ብቻ ሲሉኝ አይኔ ፈጦ ክው አልኩና እኔም በተራዬ ባየሁትና በሰማሁት ታማኝ ተቃዋሚዎችን አላምን ብዬ ቁጭ አልኩኝና አንገቴን አቀርቅሬ የመከራ ዳመና ጥልተውበት ሳይ በድሃ ወገኔ ለዚች ደምና እንባ እንደ ጎርፍ በሚፈስባት ሀገሬ የሰቆቃዋ ማብቂያ መች ይሆን ብዬ በንዴት ተቃጠልኩ አርሬ። ከዛም በብዕሬ ቃላቸውን በምሬት እየጠቋቆምኩ የነገዋ ኢትዮጵያችን ምን እንደምትሆን እያሰላሰልኩ ከመቅጽበት በእንቅልፍ ሸብቦ ከሚያሰቃየኝ ህልሜ ባነንኩ። አዎ እኔም የህልሜን እውነታ ከተመክሮ ስላረጋገጥኩ የታጋይ ሰማዕታቱን አርማ እንዳነገብኩ ከቶም ግንባሬን ላላጥፍ በጽናት እንደቆምኩ ለአዲስ ስርዓት ቆርጦ ለመታገል ቃል ኪዳኔን ዳግም አደስኩ። ኢትዮጵያችን ለዘላለም ትኖራለች።
ዴሞክራሲ ለተጠማ ምክርን ለሚሰማ ስለ ዴሞክራሲ ያልነው ምን ነበር? ኢህአፓ ዋና ዋና አቋሞቹን፣ ፖሊሲዎቹን፣ አልፎ አልፎ ትንታኔዎቹን ለህዝብ የሚያሳውቅበትን ልሳኑን ዴሞክራሲያ ብሎ የሰየመው የመርሁን መሰረታዊነት አጥብቆ በመረዳትና የወደፊቷ ኢትዮጵያ በምን አይነት ስርዓት መገንባት እንዳለባት በአቅጣጫ ሰጪነቱ ሂደቱን ለማሳየት ነው። ስለሆነም ዴሞክራሲያ ከኢህአፓ፣ ኢህአፓን ከዴሞክራሲያ ለይቶ ለማየት አይቻልም። በሀገራችን ነባራዊ ሁኔታ ላይ አተኩረን የዴሞክራሲን ምንነትና አስፈላጊነትም ስንገነዘብ የቃሉን ትክክለኛ ትርጉም ለመፈለግ የግሪኮች የፖለቲካ ፈላስፎች የነ አሪስቶትልን ገለጻ ማገላበጥ የሚያሻን አይመስለንም። በመሆኑም የዴሞክራሲን ስርዓት ለሀገራችን ስንመኝ ይህ ስርዓት የኢትዮጵያ ሕዝብ ታሪክ፣ ባህል፣ እምነት፣ ስነ ልቦና፣ ፍላጎትና ራዕይ ላይ የተመሰረተ መሆኑን ስናረጋግጥ ነው። ይህንን መሰረታዊ ክስተት ያላገናዘበ ማንኛውም የፖለቲካ ስርዓትም ሆነ የመንግስት ምስረታ ለሀገራችንና ለዜጎቿ ይጠቅማል ብለን አናምንም። የኢትዮጵያ የፖለቲካ ፍልስፍና መመስረት የሚኖርበት በአገር በቀል እሴቶችና በዜጎች መስተጋብር ላይ ነው ብለን እንመኛለን። ኢህአፓ ለኢትዮጵያ የሚመኝላት ዴሞክራሲያዊ ስርዓት ለአንድ የፖለቲካ ቡድን ወይም የብሔር ድርጅት ዓላማ ማስፈጸሚያ አይደለም። ወይም ደግሞ በግርግር ስልጣን ላይ ለመውጣት በሚመኙ በሂደት ግን በኢትዮጵያ ሕዝብ ላይ ያላቸውን ጥላቻ ለሚገልጹ ቡድኖች ሲል አይደለም። የፓርቲው የዴሞክራሲያዊ ሂደትና ራዕይ አግላይ ሳይሆን ሁሉን አሳታፊ፣ ጎጠኛ ሳይሆን ብሔራዊ፣ ጊዜያዊ ሳይሆን ዘላቂና ቋሚ ነው። ዴሞክራሲያ ቅጽ 43 ቁጥር 10 ነሐሴ 2001 ዓመተ ምህረት።
ኢህአፓ ሲመሰረት ጀምሮ የሀገር ሉዓላዊነትንና የሕዝብን መብት ዴሞክራሲያዊ ስርዓትን እውን በማድረግ አረጋግጣለሁ ብሎ የተነሳ ሲሆን በትግሉ ሂደት ደግሞ ይህ ምን ማለት እንደሆነ በተገቢው መንገድ እንዲገነዘብ የግድ ሆኖበታል። ዴሞክራሲ አለገደብ ለጭቁኑ ሕዝባችን ያለው ትክክለኛ መፈክሩ ዛሬም የፕሮግራሙ እምብርት ሆኖ የሚገኝ ሲሆን ዴሞክራሲ የሚለው ቃል ግን የአምባገነኖችም አፍ መፍቻ ሆኖ መምጣቱ ዴሞክራሲ ሲሉ ዴሞክራሲ ስንል ማለትና የእሱን አቋም ግልጽ ማድረግ የግድ ይለዋል። ስለሆነም አንደኛ፣ ለኢህአፓ ዴሞክራሲ የሚለው ቃል የህዝብን ሙሉ በሙሉ በፖለቲካውም በማህበረሰባዊውም የመብት ባለቤትነት የሚያረጋግጥ ነው። የተሸራረፈና የታቀበ መብት ሳይሆን ህዝብ በህዝብነቱና በሀገር ባለቤትነቱ ባለ ሙሉ መብት የሚሆንበት ማለታችን ነው። በዘረኝነት የተቀየዱ ባዕዳን የአፍሪካና የሶስተኛ ዓለም ህዝብ ምዕራባውያን ወይ ፈረንጆች ያላቸውን ሙሉ መብትና ዴሞክራሲ ሊኖረው አይጠበቅም ያሉትን የማንቀበለው ነው። በአንጻሩ ግን ከሀገራችን ተጨባጭ ሁኔታና ባህል በተቃረነ ደረጃ ደግሞ የባዕዳንን ተመክሮ እንዳለ ገልብጦ ለማስፈን መጣሩ ፍሬ የሚኖረው አይሆንም። ኢትዮጵያውያን ኢትዮጵያውያን እንጂ አሜሪካዊ ወይም አውሮፓዊ አይደሉም። ከሌሎች ተመክሮና ልምድ ቀና ቀናውን መውሰድ ሲገባን አሰስ ገሰሱን ሁሉ ማግበስበስ ደግሞ ራስን ለችግር ቀውስ ማጋለጥ መሆኑ አይቀሬ ነው። ሁለተኛ፣ እኛ በበለጸጉት ሀገሮች ደረጃ ባንገኝም መብት አልባ ሆነን በአምባገነን ተቀጥቅጠን ለመገዛት የወሰነብን መለኮታዊ ፍርድ የለብንም። ስለዚህም ዴሞክራሲ ስንል መብታችንን ገድበው ለዘብተኛ ፈራጭ ቆራጭ መቼ አነሳችሁኝ የሚሉንን ልንቀበል አይጠበቅም። የሀገራችንን ተጨባጭ ሁኔታ ቦታ እንስጥ ስንል መብታችን ይገደብብን ለማለት ሳይሆን ዴሞክራሲያዊ ስርዓታችን የራሳችን የኢትዮጵያውያን ማለት ነው ማተምና አሻራ መያዝ እንዳለበት ለማስገንዘብ ነው። በአሁኑ ጊዜ በደፈናው ነፃ ወይም ሊበራል ዴሞክራሲ የሚባለው በገቢር ዴሞክራሲን ገድቦ እንደሚገለጽ የምናየው ነው። ለምሳሌ የፌዴራላዊ አወቃቀር መረጥን ስላልን የጀርመን፣ የስዊስ፣ የናይጄሪያና የአሜሪካ ተመክሮ እንዳለ መገልበጥ አለብን ማለት አይደለም። ሶስተኛ፣ ለኛ የዴሞክራሲ ዋና መከሰቻው ህዝብን የመምረጥና የመመረጥ መብት ባለቤት ማድረጉ አይደለም። በእርግጥ የወያኔ አገዛዝ ምርጫ እያለ በሚያካሂደው እጅ እጅ ያለ ቧልት አማካኝነት ህዝብ የምርጫ መብቱ ተከብሮለታል ብሎ ቢለፍፍም የኢትዮጵያ ህዝብ ዛሬም ፖለቲካዊ መብቱን ተነፍጎ ከውሳኔ ጠርዝ ላይ በጠመንጃ ተገድቦ የነገ ዕጣውን ዳግም ሊነጥቁት ገዢ ተብዬዎች ሲወራጩ ከማየት ያለፈ ሚና የለውም። ድርጅቶች በቦታው ተገኝተው መወዳደራቸው በራሱ የዴሞክራሲን መስፈን አመልካች ባይሆንም በእኛ ተጨባጭ ሁኔታ ደግሞ ህዝብ የራሴና ይወክለኛል የሚላቸው ድርጅቶች ከውድድሩ ሂደት ተገለው እንዳሉ የታየ ነው። በአጭሩ ያጣን የነጣን ብንሆንም ማግኘት ካለብን ደግሞ ከፍርፋሪ በላይ ዳቦን ከነ እምቡጡ መመኘታችን ኃጢአት አይደለም። አራተኛ፣ ምርጫ መካሄዱ ወይም መድብለ ፓርቲ ስርዓት መረጋገጡ ለራሱ በራሱ ብቻ ዴሞክራሲን አይገልጥም። ዴሞክራሲ ለኛ መብቶች በትርጉምም በይዘቱም ሰፋ ያለ ነው። በአንዳንድ ሀገሮች አንድ ወይም ሁለት ወይ የተወሰኑ ድርጅቶች እርስ በእርሳቸው እየተወዳደሩና ስልጣን እየተቀያየሩ በህዝብ ስም ህዝብን የሚገዙበት ሁኔታ ዴሞክራሲ ብለን ልንመኝ አንፈልግም። በቅድሚያ መታወቅ ያለበት መሰረታዊ ሐቅ ቢኖር ማንም ቢሆን ማን ከህዝብ መሰረታዊ መብቶች ውስጥ በሰላሙ ሁኔታ መቀነስ ወይንም መገደብ ከቶም እንደማይችል ነው። መብት የድህነትና የሀብታምነት ጉዳይ ሳይሆን የሰውነት ጉዳይ፣ ስብዕናን የማረጋገጥ ጥያቄ ነው።
ድሆች ነንና ከሁለት ወይም ሶስት ፓርቲዎች ወይም ድርጅቶች በላይ ሊኖሩን አያስፈልግም ብሎ ይህንኑ ለመደንገግ መነሳት የህዝብን መብት ከመገደብ ሌላ ትርጉም ሊሰጠው አይችልም። ስልጣንን ለህዝብ ሳይሆን ለተወሰኑ ድርጅቶችና እነዚህም ለሚወክሉት ምርጥ ክፍል ለማረጋገጥ ነው። ዴሞክራሲያዊና ፍትሃዊ ምርጫ ስንል ህዝብን የስልጣን ባለቤት የሚያደርግ፣ በተቃራኒው ደግሞ አምባገነኖች በተጭበረበሩና የማስመሰያ ተውኔቶች ከስልጣን እንዳይቆናጠጡ የሚከለክል የፖለቲካ እሳቤ ማለታችን ነው። ዴሞክራሲና የዴሞክራሲያዊ ባህል ህዝብን እንደ ወሳኝ ኃይል የመቀበል እምነት፣ አመለካከትና ክንዋኔ በዚህ ላይ የተመሰረተ የመንግስት አወቃቀር ወይም መዋቅር መዳበሩን የሚያመለክት ነው። ለነጻ ምርጫ ስንል በቅድሚያ የህዝብን የመብት ማረጋገጥ ያጠቃልላል። አምስተኛ፣ ዴሞክራሲ ስንል እድገትን ለህብረተሰቡ ሊያረጋግጥ በሚችል መልኩ ብቻ ነው። ከድርጅቶች በነጻ መንቀሳቀስና ነጻና ፍትሃዊ ምርጫም ከመረጋገጡ ባሻገር ህዝብ በቀጥታና በራሱ ነጻ ማህበሮችና ተቋሞች አማካኝነት የስልጣንና የውሳኔ አካል የሚሆንበትን እውን ማድረግ ነው። ተመክሮ እንዳሳየን የስልጣን ጥም ከፖለቲካ ቀለምና ርዕዮት የተገነጠለ ክስተት ነው ማለት ማጋነን አይሆንምና ወይም ስልጣን የማያበላሸው ብዙ ባለመሆኑ ህዝብ መረጥኩህ ያለው ኃይል በስልጣን ባልጎ እንዳያስቸግርም ማገጃ መከላከያ ያሻዋል። የመረጥነውንም የማውረድ የማስወገድ መብት መረጋገጥ አለበት ማለት ነው። ህዝብ ወኪሎችህ ነን ለሚሉት ድጋፍ መስጠቱ ሳይሆን ዋናው ቁም ነገር ራሱ በህግ ውሳኔ በወሳኙ የሀገሩ ጉዳዮች ላይ መወሰን መቻሉ ነው። ስድስተኛ፣ ዴሞክራሲ ስንል ስልጣን በመንግስት ተብየው ብቸኛ ቁጥጥር ሳትሆን ህዝብ በራስ አስተዳደር ደረጃ ባለስልጣን የሚሆንበትን ስርዓት ማረጋገጥ ነው። ይህም ፓርላማ በሚባለው ደረጃ የህዝብ የራሱ ተሳትፎ በህዝባዊ ድርጅቶቹም አማካኝነት የሚገለጽበትን መንገድ መሻት የግድ ይላል። ሰባተኛ፣ ዴሞክራሲ ስንል አንዳንዴ ይዘታቸው ግልጽ ባልሆነ የግል መብቶች ላይ በማተኮር ህዝብን በይስሙላ ዴሞክራሲ የበይ ተመልካች ማድረግ ሳይሆን የጋራ እድገትና ብልጽግናን ቅድሚያ በመስጠት ማህበራዊ ተሳትፎን የሚያረጋግጥ ስርዓት ማስፈን ማለታችን ነው። የህዝብን ቀጥተኛ ተሳትፎ የህዝብን የጤናና የትምህርት ሁኔታ ቅድሚያ የሚሰጥ፣ የህብረተሰቡንና የሀገሪቷን ደህንነት የሚያስቀድም የሚያረጋግጥ መሆን አለበት። ዴሞክራሲ ሰፍኗል ተብሎ ጥቂቶች ብዙሃኑን አለመረን አለገደብ እየበዘበዙ የሚንደላቀቁበት ስርዓት ማለታችን አይደለም። ስምንተኛ፣ ዴሞክራሲ የህዝብን መብት በኢኮኖሚው መስክ ማረጋገጡን የግድ ይላል። ብዙሃኑ ከድህነት የመላቀቅ መብት አለው የሚለውን ያረጋግጣል። ሚሊዮኖች ህፃናቶች መንገድና ጦም አዳሪ፣ የምርጦች ልጆች ደግሞ ተንደላቀው በአውሮፓና በአሜሪካ እንዲሁም በሌሎች ባዕድ አገሮች ባሉ ከፍተኛ የትምህርት ተቋማት ተማሪና ጠግቦ አዳሪ የሚሆኑበት ስርዓት ሊሆን አይችልም። ጥቂቶች በቦሌ ቪላዎች፣ ሚሊዮኖች ደግሞ በድልድይ ስር ራቁታቸውን የሚያድሩበት ስርዓት ሊሆን ከቶንም አይችልም። ዘጠነኛ፣ ዴሞክራሲ ስንል ህዝብ ፖሊስና ወታደሮችን ባለስልጣንና መንግስት የሚባሉትን እየፈራ እየባነነ የሚኖርበት ሳይሆን ገዢዎች ነን የሚሉት የስልጣን ባለቤት የሆነውን ህዝብን የሚፈራበት ሁኔታ የሚገልጠው ነው። የስልጣን ማዕከል ህዝብ ሆኖ በገቢር ሲከሰት ደግሞ ህዝብ በፖለቲካ ፖሊሲዎች ወይም እርምጃዎች ዋና ወሳኝ ሆኖ ሲገኝ ስለ ዴሞክራሲ መስፈን አፍን ሞልቶ መናገር ይቻላል። አስረኛ፣ ዴሞክራሲ በመሰረቱ ብዙሃኑን ይመለከታል። ብዙሃኑ የሲቪልና የፖለቲካ መብታቸው በገቢር ባለቤት መሆናቸውን በቅድሚያ ይመለከታል። ወሳኞች ብዙሃን ናቸው ቢባልም የአዳጣን መብትም መከበሩ ዴሞክራሲ መኖር አለመኖሩን መለኪያ ነው።
ስለዚህም የብሔረሰብ፣ የሃይማኖት፣ የጾታ ልዩነትን አስፍኖ እኩልነትን ክዶ ዴሞክራሲ ሰፍኗል ማለት ዘበት ነው። 11ኛ፣ ዴሞክራሲ ስንል የራስን መብት ወካይ ለተባለም ድርጅት ወይም ኃይል አሳልፎ መስጠት እንደማይገባ መረዳትን የሚጠይቅ ነው። 12ኛ፣ ዴሞክራሲ የራሳችን ታሪክና ባህል አለን በሚል ሽፋን ዴሞክራሲን እንደ ባዕድ በመቁጠር የተቃውሞ አስተሳሰብንም ሆነ ተቃዋሚ ድርጅቶችንና ቡድኖችን ማፈንና ማክሰም ማለት አይደለም። 13ኛ፣ እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ፣ ፍላጎትና ምርጫ ተገዥ የሚሆንበትን ስርዓት ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆኑ ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ዛሬም እንደ ትላንቱ ዴሞክራሲ አለገደብ መፈክራችን ነው። እንቀጥልበታለን። ኢትዮጵያዊ መንግስት ስንልም ከነጻና ፍትሃዊ ምርጫ የህዝብ ይሁንታ አግኝቶ ተቀመጥ በወንበሬ ተናገር በከንፈሬ ተብሎ የብዙሃኑ ይሁንታ ድጋፍና ድምጽ ያገኘ ማለታችን ነው። የህዝብ መንግስት ስንል የኢትዮጵያን ህዝብ ጥቅም፣ አንድነት፣ ሉዓላዊነትና ስልጣነ መንግስት አክብሮና አስከብሮ ለማቆየት ግዴታውና መብቱ አድርጎ የሚያይ ማለት ነው። በዓለም አቀፍ መድረኮች ውስጥ የኢትዮጵያን ጥቅም በቀዳሚ ግብነት አጀንዳነት የያዘ፣ ለዚህም ጥቅም ማስከበሪያ ከህዝብ አብራክ የወጣ የሀገርን ዳር ድንበርና ስልጣነ መንግስት የሚጠብቅ የሚያስጠብቅ ነው። ዜጎችን ሁሉ በአንድ አይን የሚያይና የወልና የግል ህዝባዊ መብትን የሚያከብር ነው። የህዝብ ይሁንታን ያገኘ መንግስት ከኃላፊነት ወደ ስልጣን የሚጠራቸው ሰዎችም በችሎታቸው እንጂ ዛሬ በስፋት ተግባራዊ ተደርጎ እንደሚታየው በዘር፣ በሃይማኖትና በመንደር ልጅነት መሆን የለባቸውም። በአሁኑ ወቅት ስለ ዴሞክራሲ የማያወራና የራሱ ግንዛቤ የሌለው የለምና ዴሞክራሲ ሲሉ ዴሞክራሲ ስንል አለመግባባቶችና አላስፈላጊ ንትርኮችን ከወዲሁ ለማስወገድ ማንም ይሁን ማ የመመዘኛ መስፈርቶቹን ዘርዘር አድርጎ ማቅረቡና በነጥቦቹ ላይ ስምምነት ማግኘቱ ወይም ልዩነቶቹን በማስቀመጥ ላለመስማማት መስማማታቸውን መግለጽ የግድ የሚሆነውም አለምክንያት አይደለም። በሚቀርቡት የመመዘኛ መስፈርቶች አማካኝነትም ማንኛውም ዜጋ የግሉን አስተዋጽኦ ለማበርከት ይቻለው ዘንድ የሀገሩን ተጨባጭ ሁኔታ ሊመረምር ይገባል ማለት ነው። ኢህአፓ ይህንን በተቻለው መጠን ለማቅረብ ከተመሰረተበት ጊዜ አንስቶ ጥሯል። አሁንም እየጣረ ይገኛል። በዚህም ስለ ዴሞክራሲ ስናወራ የሚከተሉትን ነጥቦች በቅድሚያ ከግምት ማስገባት እንደሚያስፈልግም ለማስገንዘብ ተደጋጋሚ ትንታኔዎች ለህዝብ ይፋ አድርጓል። 1. ስለ ዴሞክራሲ ይዘት ለማወቅና ለመገንዘብ መሰረታዊ የሚሆነው ጥያቄ ዴሞክራሲ ምን እንደሆነ ወይም መሆን ስለሚገባው መልሱን ለማግኘት በሚደረገው ምርምር የትንታኔው አጀማመር ከየትኛው አቅጣጫ እንደሆነ ውስጣዊ ይዘቱን የሚወስነው እንደሆነ። 2. ዴሞክራሲ እንደ እንጨት የደረቀ ሳይሆን ማንኛውም ህብረተሰብ ከራሱ ተጨባጭ ሁኔታ ጋር እያጣጣመው በሂደቱና ከተግባሩ በሚገኘው ውጤት እያዳበረው የሚሄድም ክስተት ስለመሆኑ። 3. ዴሞክራሲ ያለ ሁሉ ተመሳሳይ ግንዛቤ ያላቸው አለመሆናቸውን በሚገባ መገንዘቡ ጠቃሚ ነው። በሀገራችን ታሪክ እንደምናየው ስልጣን የሚጨብጡት ኃይሎች የትላንቱም ሆነ የዛሬዎቹ ህዝብን ተክተው ለህዝብ እኛ እናውቅላለን ብለው በህዝብ ስም መግዛት የመረጡ በመሆናቸው ዴሞክራሲ ከመግለጫና ከልፈፋ ባሻገር ደብዛው ጠፍቶ ይገኛል። ለአዲስ ባለስልጣንም የሚያደገድጉ ለግል ስልጣን ጥማት ሲባል ህዝብና ሀገርን አሳልፈው የሚሰጡ አድርባዮችም ባለመጥፋታቸው በሾለ ምሁራዊ ምላስ ለኃይለኛው አድረው የሚያወናብዱ በመኖራቸው አምባገነናዊነት የዴሞክራሲን ካባ ለብሶ ውዥንብርን ማስፋፋቱ የሚጠበቅ ነው። አርጋጅ አሸርጋጆች ሲርመሰመሱ፣ አምባገነኖች ደግሞ ህዝብንም እነሱንም በሚመለከቱበት የንቀት ዓይን ማየት ይለምዳሉ። የታሪክ ምጸት ነው። ይህ ሁኔታ እንዳይቀጥል ማድረግ ኃላፊነቱ የህዝብ መሆኑ መታወቅ ያለበት ነው። የይስሙላ ዴሞክራሲን በተገቢው ትግል በማጋለጥ ለሐቀኛ ዴሞክራሲና ለህዝብ ልዕልና መቆም ያሻል። መብትን የሚለግስ መንግስት የለም። መብት የህዝባዊ ትግል ውጤት ነውና። ስለሆነም ህዝብ መብቱን ለማስከበር አንድነቱን እያጠናከረ መንግስት ነን ባዮች የነጠቁትን ድምፁን፣ ልዕልናውን፣ መብቱን ማስመለስ ይኖርበታል። ዛሬም እንደ ትናንት ገዢዎች ዴሞክራሲ ሲሉ ተጨፈኑ፣ እናሞኛችሁ፣ ተጎንበሱ፣ እንጋልባችሁ፣ በስማችሁ ነግሰን እንዳሻን እንፈንጭባችሁ ማለታቸው መሆኑን በገቢር እየተረጋገጠ ነው። እኛ ዴሞክራሲ ስንል በዋናነት የህዝብ ልዕልና ይረጋገጥ ማለታችን ስለሆነ መብት የተሸራረፈበት እንደገና እመቃ የሰፈነበት የስልጣን ህጋዊነት ማጠየቂያ ጠመንጃና ኃይል የሆነበት ስርዓት ምንኛ በቃላት ቢኳኳል ዴሞክራሲያዊ ነው ብለን አንቀበልም። አለመቀበል መብታችን እንደመሆኑ መጠን የይስሙላ ዴሞክራሲንም ማጋለጥ ማንም የማይገድበው መብታችን ነው። እንቀጥልበታለን።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ።
የባንዲራ ታሪክ። በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ ለሀገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር። የዚያን ቀን ሌሊት ግን እንደ ነገ ጠዋት ደረስጌ ማርያም ላይ ንግስና ሊቀባ ክፉኛ ሐሳብ ይዞት እንቅልፍም እንደ ሰው ሙልጭ አርጎ ክዶት እልፍኙ ውስጥ ሆኖ ስላንዲት ሀገሩ ስላንዲት ውዳጁ ቋፍ ላይ ስላለች ለሐሳቡ ማሰሪያ አጥቶ እግር ተወርች እንዲህ ሲንጎራደድ ሌላኛ ውዳጁ የሴት ባለመላ ተዋበች አሊ ግን ልታነቃው አለች።
ካሳ መከታዬ ሐሳብ ለምን ገባህ አልልም የኔ አባት፣ ቅድምም አየው ማዱን ስትገፋው አልዋጥህ ብሎ ባፍህ ሲንከራተት የጎረስከው ራት። አውቃለሁ ጌታዬ የእንቅልፍህ የረፍትህ ያንዠትህም ጠላት ይቺው ሀገርህ ናት። ደግሞ ምን አባቱ እንቅልፍስ ይቅርብህ ወዴት ታውቀውና ዕጣህን የማንቃት አድርጎት ሲያበቃ ምኑን ታርፈዋለህ? ይኸው ጎበጥ ካደል አገር ስታቀና እንቅልፍስ ይቅርብህ ወዴት ታውቀውና። ቁስሉን ነካችበት፣ ብሶቱን ልፋቱን መከራውን አልፋ ህልሙን አየችበት። ካሳ አንገቱን ደፋ፣ እሷ ፊቷን ዞረች። እንዲህ የሆነ ዕለት ከሱና እሷ በቀር ባዕድ የማያውቃት የዓይኑን ገደብ አልፋ የምትፈስም ባለች ያችን ጠብ አለች። እንግዲህ አለመይሳው እንግዲህ በኔ ልፋትና በኔ ድካም ሳይሆን በእግዜር ይሁን ማለት ለዚህ ማድረግ መርቶ ሰጠኝ ይህን ሹመት። እኔ ስሰነዝር እሱ ከኔ ቀድሞ ባላንጦቼን እየጣለ ወሰኔን እያሰፋ የታጠቅ ጉልበት እንደቻለ ሞገሴን እያገዘፈ እንደ ልቤ መሻት እርከኔን እያከለ እግዚአብሔር ይመስገን ይኸው ለዚህ በቅቻለሁ። ተመስገን ከማለት ውጭ ለስለት ከፍለውስ ምን የከበረ አስገባለሁ። ግን አለመይሳው ግን ነገ ማለዳ ቅባቱን ተቀብዬ ዘውዴን ስደፋ ህዝቡ ይጠብቃልና እገባለት ቃል ኪዳን ፈቅደህ ስጠኝ ስለው ይችን ትልቅ ሀገር ምን ይሄ ልማልለት፣ ምን ጨብጬ ልቁረብለት፣ ምንስ ብዬ ልናገር? እስኪ መላካለሽ ተዋቦ ካንቺ እንኳን ልበደር። በማተቤ እንዳልምል የባለሌጣ አንገቱ የእስላሙ ምናት ይች ሀገር። በጊዮን እንዳልምል ኦሞ፣ ጉደር፣ አዋሽ፣ ቦርከና፣ ባሮ፣ ተከዜ፣ ጉማራ፣ በይውሎጊያ ሁሉም ገንዘቧ ነው። የትኛው ተየቱ በልጦብኝ በየትኛው ልማልላት ለኢትዮጵያ? ሽናሻ፣ ጋምቤላ፣ ኦሮሞ፣ ጉራጌ፣ አገው፣ ወላይታ፣ ትግሬ በይው አማራ በምድሯ የተቀነበበ ሁሉ በስሟ ነው የሚጠራ። አለች ተዋቡ። አሁን እስላም ስትል ሸማኔው ትዝ አለኝ፣ እጅ ወርቅ የሚሉት አህመድ ቦጋለ። በልተሎ በልካሳ አሽከር አስጠራልኝ ገብርዬ ታለ። ገብርዬን አስጠራው፣ እሱ ነው የልቤ ሲጋልብ የሚነፍስ ከጎህ ቅዳጅ በፊት መልእክቴን ይዞልኝ ከደጁ የሚደርስ። ካሳን ግራ ገባው፣ ግን አይጠይቃትም። አምስት ስድስት ጊዜም እንደዚያ አዋክባው እሷው ነድፋ እሷው ባስታ እሷ አድርታ እሷው ፈትላ ባመጣችው ሐሳብ ባሳየችው መላ ብትንትን ሐሳቡን ገጣጥማ ስትሰፋው አይቷልና ባይኑ ለምን ማለት ትቶ እንዴት ማለት ትቶ ገብርዬ ይጠራ አለ ወዲያውኑ። ገብርዬ ከታንጉት ሙቅቅፍ በውድቅት ተላቆ ከነጋሻ ጃግሬው ገና እንደደረሰ እሰይ የኔ አንበሳ ስትለው ተዋበሽ ገና እንኳን በወጉ የወጉን እጅ መንሳት ሰጥቶም አልጨረሰ። እሰይ የኔ አንበሳ እንትፊች ምራቅ ምድር መጥቷት ሳትከር ስትገሰግስ ሄደህ ደገኞቹ መንደር አህመዴ ለሚባል እጅ ወርቅ ሸማኔ ቃሌን ቃል ሳትጨምር እንዲህ ብለህ ንገር። ባገር ሰማይ ስትፈልቅ የቅርቡም የሩቁም እኩል እንደሚያያት የማርያም መቀነት በዚህ አረንጓዴ ቢጫ ቀይ ጥለት አንተ ስትለካት ሁለት ክንድ የሆነች ጥብቅ ምት ባንዲራ ውብኛ አርጎ ሰርቶ ነገ ማርያም ድረስ ይዟት እንዲመጣ አጥብቀህ አርቀህ ንገረው አደራ በማለት ተዋበች። ግብጦች ለእጅ መንሻ ከላኩላት መሃል የሐር የሆነውን ጥለት ጥድፍ ብላ ለገብርዬ ሰጥታው እሱም ጥድፍ ብሎ ከነጀሌዎቹ ከወጣ በኋላ ካሳ ፈገግ አለ። የጥድፈቷ ሚስጥር ቋጠሮ ተፈቶ ብትንትን ሐሳቡን ባንድ ስለዋለ ካሳ ፈገግ አለ። 1845 ዓመተ ምህረት የተራራዋ አናት ገና ሳይላቀቅ ካድማስ ጥቁር እግር በአህመድ አማርኛ ሰማዩ ሳይቀላ በአግባቡ ሳይፈጅር አህመድ የቦጋለ የንጋት ስግደቱን አሰላምቶ አብቅቶ ልክ ፊቱን እያበሰ ፊት አውራሪ ገብርዬ ከነጀሌዎቹ ደጁ ላይ ደረሰ። የፈረሶች ኮቴ ደጁን ሲረመርም የሰማው አህመዴ ልቡ ድንግጥ አለ። እንዲህ በማለዳ የሚደርስ ደጄ መርዶ ነጋሪ ነው ደግሞ ማን ተለየኝ የትኛው ዘመዴ ከቶ የኔ ሐዘን ዳርም የለው እንዴ?
እንዴት አደራችሁ? ይህን ድምፅ ያውቀዋል። ይበልጥ ተሸበረ። ምላሽም አልሰጠ፣ በርም አልከፈተ። ድርቅ ብሎ ቆሞ ወይ ወንድሜን አለ። ክተት ሲባል ከቶ ከመይሳው ጋር አብሮ የዘመተ አንድ ወንድም ነበረው። ያ ወንድሙ ሞተ። ቤቶች ገብርዬ ጥሪውን እንዲህ ሲደጋግም ገፋ አድርጎ ወጥቶ የጎጆውን ግርግም ድሮ አውቄዋለሁ፣ ድሮ አውቄዋለሁ፣ ለደግም አልነበር አደባባይ ቆሜ ሸማ ሳውለበልብ ያየሁት በህልሜ፣ ወይ ወንድሜ ወንድሜ። የለ እንደሱም አደል ገብርዬ አቋረጠው። ተዋበች ልካን ነው አረንጓዴ ቢጫ ቀይ ጥለቱን ሰጠው። አስከትሎ ደግሞ ቃሌን ቃል ሳትጨምር ያለችውን መልእክት ቃሏን ቃል ሳይጨምር ረግጦ ሲነግረው የመናሙ ተፍሲር ብስራት ሆኖለት እጅ ወርቅ ደስ አለው። ዓለም እንዴት የአንድ እናት ሆድ አንድ ላይ ያበቅላል? አንድ ደህና አንድ ጠብ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋራ ጎኑም አልሰለፍ ብዬ ቆጭ ነበር። ይሄው ዛሬ ግና አላህ ያለለታ ለአገር ስራ ሲለኝ ረብ ያለው ስራ ያውም የመይሳውን ያውም የኢትዮጵያን ያውም የሀገሬን ባንዲራ ያውም በእኔ ጥበብ ያውም በሰው እጆች ከሰውም በእኔ እጆች በሸማ እንድሰራ ታሪክ እድል ሰጠኝ። ብሞትም አይቆጨኝ ከዚህስ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ ለቀሰ። ሩጦ ቤቱ ገባ። ሶስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አዝግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት 10 10 ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቃው ከኖረበት ወርዶ ዝግዛው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎ ከጋጥ ወጥቶ በቄት ተሸልሞ አህመድ ተነሚስቱ ጋማው ላይ ወጥቶ እሱ ሲኮለኩል በቅሎው ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ፎጣው ሲቀልጥ እዚያ መሃል አልፈው አህመድ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ። መይሳው ደስ አለው። የወርዱ ምጣኔ፣ የጠርዙ ጥብቅነት፣ የጥለቱ አጣጣል ጥበቡ ደነቀው። ተባረክ እጅህን ቁርጥማት አይንካው በሆዱ መረቀው። ካሳ ዞሮ ሄደ። አህመዴ ተጣራ። መይሳው ዞር አለ። ባንዲራው ሲሰራ ተርፎ ስለነበር ብዙ የሐር ጥለት ካቁማዳው ወጥቶ እሱን ዘረጋለት። ካሳ የዚህ እንዳ ሰው ፍጹም ታማኝነት ገራገር ልቦና ባስተዋለ ጊዜ የጎንደር አዝማሪ ያቀነቀናትን በልቡ እያዜማት በልቡ ያላትን ያችኑ ምርቃት ተባረክ እጅህን አይንካው ቁርጥማት በአፉም ደገማት። የጎንደር አዝማሪ በእነ አህመዴ ዘመን እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደሞ ለመሸመን።
የ3,000 ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይስ በናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዓላማችን ተለይ ሰላም ተስፋን ተጎናጽ ባንዲራችን አለንልሽ አደራችን ውርሳችን ባንዲራችን አለንልሽ አደራችን ውርሳችን።